ቅዱሳን፣ የጌታ ሰላምና ጸጋ በያላችሁበት ሁሉ ይብዛላችሁ። እኔ ወንድማችሁ አገልጋይ ወንዴ እባላለሁ። እንዴት አላችሁልኝ? የተወሰነ ቀናት ጠፍቼ ነበረ በአንዳንድ ምክንያት። ዛሬ እንግዲህ ብቅ ብያለሁ። የጌታ ሰላም ይብዛላችሁ። ዛሬ ይዤላችሁ የመጣሁት የመንፈስ ቅዱስ መሪነት በሚል ርዕስ፣ ክብር ለኢየሱስ ይሁን። እንግዲህ መንፈስ ቅዱስ አንዳንድ ጊዜ ሲመራን ለመልካም ነው ወገኖች። በተለያየ ጉዳይ ወደ ተለያየ ስፍራ መንፈስ ቅዱስ ሊመራን ይችላል። ክብር ለጌታ ይሁን። እና ዛሬ ይዤላችሁ የመጣሁት በመንፈስ ቅዱስ መመራት። መንፈስ ቅዱስ እግዚአብሔር ነው፣ አምላክ ነው። መንፈስ ቅዱስ መራን ማለት አምላክ መራን ማለት ነው። የእግዚአብሔር መንፈስ በውስጣችን ሆኖ ወደ አንድ ስፍራ እኛን ሲመራ ነገርየው በጣም አስቸጋሪ ሊሆን ይችላል፣ የማይመች ስፍራ ሊሆን ይችላል። ነገር ግን መንፈስ ቅዱስ ሲመራን ወደ መልካም ወደ ሆነ፣ ለእኛ የሚታይ ጥቂት ሊሆን ይችላል፣ ለእኛ የሚታይ መከራ ሊሆን ይችላል። ነገር ግን መንፈስ ቅዱስ ወደ አንድ ስፍራ ሲመራን የሚያውቀው ነገር አለ። ክብር ለጌታ ይሁን። ስለዚህ አንዳንድ ሰዎች እግዚአብሔር ተናግሯቸው በተለያየ ስፍራዎች ሁኔታ ውስጥ ይገባሉ። በተለያየ ጭንቀት፣ በተለያየ ችግር ውስጥ ራሳቸውን ያገኙ። እንዲህ መንፈስ ቅዱስ ከእኔ ጋር የለም ወይ ይላሉ። ምክንያቱም ሰዎች መንፈስ ቅዱስ ወደ መልካም ስፍራ ብቻ የሚልካቸው ወይም የሚመራቸው ይመስላቸዋል። ክብር ለኢየሱስ ይሁን። እና በሕይወታችን ላይ የተለያየ ችግር ሲገጥመን፣ በሕይወታችን ላይ የተለያየ ሁኔታ መከራዎች ሲደርሱብን፣ ስደቶች ሲደርሱብን መንፈስ ቅዱስ ወይ በዛ መከራን እኛን ሊያጠነክረን ሊያስተምረን ስለሚፈልግ ነው። ክብር ለኢየሱስ ይሁን። እና መጽሐፍ ቅዱስ የያዛችሁ ሰዎች ሉቃስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን አነባለሁ በኢየሱስ ስም። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያ ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ ይላል። ክብር ለኢየሱስ ይሁን። የሚገርማችሁ ነገር ይህንን ድንጋይ ዳቦ አድርገህ ብላ ብሎ ዲያብሎስ ሲፈትነው የ40 ቀኑ አይደለም ይህ ፈተና። እዛ ጋር 40 ቀኑን ሙሉ ተፈትኖ ጨርሷል ክርስቶስ። ክብር ለኢየሱስ ይሁን። 40 ቀኑን እዛ ተፈትኖ ከጨረሰ በኋላ፣ ከተጨረሱ በኋላ ይላል፣ ይሄ ዳቦ አድርግ፣ ይሄ ራስን ከዚህ ወርውር፣ መላእክትን ስላንተ ያዝልሃል፣ እንደዚህ ነው ይሆንልሃል የሚለው ነገር ሁሉ የመጣው ከዛ ፈተና በኋላ ነው። እንግዲህ ምን እንደተፈተነ መጽሐፍ ቅዱስ ይህንን በግልጽ አይናገርልንም። በምን እንደፈተነው፣ በምን አይነት ሁኔታ፣ በምን አይነት ጭንቀት ውስጥ እዛ ምድረ በዳ ኢየሱስ ክርስቶስ እንዳሳለፈ አይታወቅም። መጽሐፍ ቅዱሳችን ላይ የተጻፈው ግን ምዕራፍ 3 ላይ ያለው ብቻ ዲያብሎስን የእግዚአብሔር ልጅ ከሆነ ይህን ድንጋይ ዳቦ እንጀራ አድርግና ብላ አለ። ምክንያቱም ተርቧል። ያንን 40 ቀን ተፈትኖ ከጨረሰ በኋላ ተራበ ኢየሱስ ክርስቶስ። ከዛ በኋላ እንደገና ዲያብሎስ ሊፈትነው መጣ። እንደገና ሊፈትነው መጣ። ስለዚህ ይህን ድንጋይ አሁን በደካማ ጎኑ ነው መጣው። ይህን ድንጋይ ዳቦ አድርገህ ብላ። ስለዚህ እዛ 40 ቀኑ ፈተና ውስጥ አይደለም ይሄ ያለው። ያ 40 ቀኑ ካለፈ በኋላ ኢየሱስ ያንን ጨርሶ ሲመጣ ከስራብ ዲያብሎስ ያንን አይቶ እንደገና ምን አለው? ይህንን ድንጋይ ዳቦ አድርጓል። ክብር ለኢየሱስ ይሁን። እና ወደዚህ ከመግባታችን በፊት ኢየሱስ ለምንድን ነው ወደ ምድረ በዳ የሄደው? እንዴት ነው ምድረ በዳ የሄደው ሲባል ቁጥር 1 ላይ ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ ይላል። አያችሁ፣ መሄዱ መምጫው በመንፈስ ቅዱስ ምሪት ነው የኢየሱስ ክርስቶስ። እና በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። መንፈስ ቅዱስ እንዴት ወደ ምድረ በዳ ይመራናል? መንፈስ ቅዱስ እንዴት ወደ ደረቅ ስፍራ፣ በማይመች ስፍራ እንዴት ይመራናል? አያችሁ፣ ሰዎች ብዙ ጊዜ የሚያስቡት መንፈስ ቅዱስ ወይም እግዚአብሔር ሰዎችን ወደ መልካም ስፍራ ብቻ እንደሚመራቸው ያስባል። ወገኖቼ፣ በችግር መካከል እግዚአብሔር መንገድ አለው። በጥያቄው መካከል እግዚአብሔር መንገድ አለው። በአስቸጋሪ ሁኔታ መካከል እግዚአብሔር መንገድ አለው። እኔ በጣም ነው የተገረምኩት። ፈተና ወዳለበት፣ ዲያብሎስ ወዳለበት፣ መከራ ወዳለበት፣ ስደት ወዳለበት፣ ጭንቀት ወዳለበት፣ ጥያቄ ወዳለበት፣ በሽታ ወዳለበት፣ አለመሳካት አለመከናወን ወዳለበት፣ ወደማይመች ስፍራ መንፈስ ቅዱስ መራው። ወዴት? ምድረ በዳ። ወገኖች፣ ምድረ በዳ ማለት የተመቻቸ ስፍራ አይደለም። ይህን ለእናንተ አላብራራላችሁ። ምድረ በዳ ማለት የማይመች ስፍራ ነው። ደረቅ ስፍራ ነው። ለመኖሪያ የማይመች ስፍራ ነው። ለምንም። ነገር ግን መንፈስ ቅዱስ መራው። መንፈስ ቅዱስ መርቷችሁ ምድረ በዳ ራሱ ቢመራችሁ መንፈስ ቅዱስ በዛ ሊያስተምራችሁ የሚፈልገው ነገር አለ። መንፈስ ቅዱስ በዚያ መከራ ውስጥ፣ በዚያ ችግር ውስጥ ይላሉ። በዚህ ሰዓት በተለያየ ጭንቅ ውስጥ ልትኖሩ ትችላላችሁ። ያን እግዚአብሔር ከእናንተ ጋር የለም አይደለም። ብዙ ሰዎች ደግሞ በእናንተ ላይ ሊያወሩ ይችላሉ። ነገር ግን እግዚአብሔር በእናንተ ሕይወት ላይ የያዘው ፕሮግራም አለ።
የሰዎችን ሁኔታ እንዳትሰሙ፣ ሰዎች የሚናገሯቸውን፣ ሰዎች የሚያወሩትን ነገር እንዳትሰሙ። እግዚአብሔር በእናንተ አዶፋ ባርዳ ሊባን ታካባራሽ፣ እግዚአብሔር በእናንተ ያቀደው ነገር አለ። እግዚአብሔር በእናንተ ያሰበው ነገር አለ። አያችሁ፣ እግዚአብሔር ያሰበው ነገር፣ ያቀደው ነገር አለ። ይህ ለእናንተ ላይገባ ይችላል፣ ላይገባ ይችላል። ምክንያቱም እንዴት ሊሆን ይችላል? ይሄ እንዴት ሊገባ ይችላል? መከራ ውስጥ ጌታ ምን አይነት ኃጢአት ሰርቼ ነው? እንግዲህ ያንን ዕውሩን ሰውዬ ታውቃላችሁ። ወይ እሱ ኃጢአት ሰርቶ ይሁን ያ ወይም ቤተሰቡ ወይም እንዴት እንደዚህ ሊሆን ቻለ? ክብር ለኢየሱስ ይሁን። ነገር ግን የእግዚአብሔር ክብር እንዲገለጥበት ነው አለ። ሃሌሉያ። ስለዚህ ነገራችሁ ላይ የእግዚአብሔር ክብር ሊገለጥበት ስለሆነ ነው። ምክንያቱም ዛሬ ይህንን ትምህርት ይዤላችሁ የመጣሁት መከራ ውስጥ ላላችሁ አገልጋዮች ልትሆኑ ትችላላችሁ፣ ክርስቲያኖች ልትሆኑ ትችላላችሁ። ክብር ለኢየሱስ ይሁን። አማኞች መከራ ውስጥ ያላችሁ፣ ኢየሱስም ወደ ምድረ በዳ ተመርቷል። መንፈስ ቅዱስ ነው የመራው። ሰዎች ምሪትን ሲቀበሉ አንዳንድ ጊዜ መከራ ወዳለበት፣ ችግር ወዳለበት፣ ጥያቄ አይፈልጉም ሰዎቹ። ምሪት ሲቀበሉ እግዚአብሔር እንዲበቃ የሆነ ጌታ የሆነ ቦታ እንዲመራቸው ሲፈልጉ ሰዎች ምን ያደርጋሉ? ወደ መልካም ስፍራ፣ ወደዚህ ስፍራ እግዚአብሔርን ቢመራኝ እንዲህ ቢሆንልኝ ይላል። ነገር ግን እግዚአብሔር በእኛ ላይ ያሰበው ነገር አለ። በእውነት በዚህ ሰዓት በምን አይነት ሁኔታ ውስጥ ናችሁ ያላችሁት ወገኖቼ? ጥያቄ ውስጥ ምን አይነት ኃጢአት ሰራው፣ እሺ የኔ ጥፋት ምንድን ነው እያላችሁ ያላችሁ ሰዎች መንፈስ ቅዱስም ይመራችኋል። እዛ ስፍራ ላይ፣ በዛ ሁኔታ ውስጥ፣ በዛ አስቸጋሪ አጣብቂኝ በሆነ ሁኔታ ውስጥ፣ በዛ አለመሳካት ውስጥ፣ በዛ አሁን በበሽታ እየተሰቃያችሁ ያላችሁ ሰዎች፣ አሁን በተለያየ ጥያቄ ነገር ደጆች የተዘጋባችሁ ሰዎች፣ በተለያየ አጆባ አዱፋ ዳሃዲ ከባላማናሶ በአሮቫን ታላላባሼ በጌታ አሁን ይህንን ቪዲዮ የተከታተላችሁ ያላችሁ ሰዎች በኢየሱስ ክርስቶስ ስም ከዛ መከራ ከዛ ጭንቀት መውጣት ይሁንላችኋል። ሃሌሉያ፣ ሃሌሉያ። እግዚአብሔር መንገድ አለው። አያችሁ፣ የማይመች ቢሆንም እግዚአብሔር ወይ ሊያስተምራችሁ ነው፣ ወይ እግዚአብሔር የሆነ ነገር ሊያስታጥቃችሁ ነው። የሆነ ስራ አለው። ሻቦ ፕራታ ከቫንታራ ላባሺ እግዚአብሔር ስራ አለው። እውነት ደስ ይበላችሁ። ለዚህ ነው ጴጥሮስ ደስ ይበላችሁ በጌታ፣ ሁል ጊዜ ደስ ይበላችሁ፣ አልፎ አልፎ አይደለም፣ ሁሌ በጌታ ደስ ይበላችሁ። እንዲህ መከራ ውስጥ ሆናችሁ ደስ ይበላችሁ፣ ሀዘን ውስጥ ሆናችሁ ደስ ይበላችሁ፣ በሚያስጨንቅ ሁኔታ ውስጥ ሆናችሁ ደስ ይበላችሁ። ፓርታላባሻ ደስ ይበላችሁ ወገኖቼ፣ ሲሳካላችሁ ብቻ አይደለም። አያችሁ። ስለዚህ በተለያየ መከራ ውስጥ ያላችሁ ሰዎች፣ ምድረ በዳ ኑሮ ሆናችሁ የምትኖሩበት ስፍራ፣ የምታደርጉት ነገር፣ የምትሰሩት ስራ በቃ ያልተመቻቸላችሁ ሰዎች ደስ ይበላችሁ፣ እግዚአብሔር ከእናንተ ጋር አለ። አያችሁ፣ እግዚአብሔር ከእናንተ ጋር አለ። ብቻ እግዚአብሔር ከእናንተ ጋር ይሁን። ክብር ለጌታ ይሁን። ስለዚህ የሚገርማችሁ ነገር ማለት ነው ኢየሱስ በመንፈስ ቅዱስ ምሪት ነው ይሄ መንፈስ ቅዱስ ሞልቶበት ነው ኢየሱስ እየተመላለሰ ያለው። ክብር ለኢየሱስ ይሁን። በመንፈስ ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። ከዲያብሎስ ሊፈተን መንፈስ ቅዱስ ዲያብሎስ ወዳለበት አስቸጋሪ ሁኔታ ወዳለበት እንዴት ኢየሱስን ይልከዋል? ለምን ላከው? አያችሁ ወገኖች፣ በችግራችሁ አታማሩ፣ በችግራችሁ አታማሩ። ይልቅስ እግዚአብሔርን አመስግኑ። በዛ ጊዜ እግዚአብሔር ይባርካችኋል። በዚያን ጊዜ እግዚአብሔር ከዛ ፈተና ያወጣችኋል። ፈተናውን የምታሸንፉበትን አቅምና ኃይል ጉልበት ይሰጣችኋል። ኢየሱስ ክርስቶስን የመራው ሰው አይደለም። ወደ ምድረ በዳ እንዲሄድ፣ ወደ ተለያየ የማይመች ስፍራ እንዲሄድ የመራው ሰው አይደለም። መንፈስ ቅዱስ ነው የመራው። ስለዚህ ሰዎች የፈለጉትን ነገር ሊያወሩ ይችላሉ በእናንተ ላይ። አሁን በደረሰባቸው ነገር ሰዎች አይ እሱ እኮ እንደዚህ ስለሆነ የእሱ ድካም ነው፣ እሱ እኮ እንዲህ ስላልቻለ ነው፣ እሱ እንዲህ አይነት ኃጢአት ስለሰራ ነው፣ እሱ እኮ እንዲህ ስላልጸለየ ነው፣ እሱ እንደዚህ ስላልሆነ፣ እንዲህ ስላልተማረ ነው። ብዙ ነገር ሊወራባቸው ይችላል። እሷ እኮ ልምድ ስለሌላት ነው፣ እንዲህ ስለሆነች ነው፣ እንዲህ ነው፣ ቤተሰቦቿ እንዲህ ስለሆነች፣ ዘር መንዘሯ እንዲህ፣ ብዙ ነገር ሊወራባቸው ይችላል። ነገር ግን ሰዎች ያወሩባቸው ነገር ሳይሆን እግዚአብሔር ያለው ነገር በእናንተ ላይ ይሆናል። አታከባሃዶታ በኢየሱስ እግዚአብሔር ያለው ነገር በሕይወታችሁ ላይ ይሁን። የሰዎችን ድምፅ እየሰማችሁ ሁኔታውን እየሰማ እየተጨነቃችሁ ያላችሁ ሰዎች በኢየሱስ ክርስቶስ ስም አሁን እግዚአብሔር ያለው በእናንተ ሕይወት ላይ ይፈጸማል። ይህንን ቪዲዮ ከፈል እግዚአብሔር ያለው ነገር በእናንተ ሕይወት ላይ ይፈጸማል። ሃሌሉያ! ክብር ለኢየሱስ ይሁን። ሁኔታው በቃ የማይመች ሊሆን ይችላል።
በቃ እኔ እንዲህ ሆኜ ነው፣ እኔ እንዲህ ስላልኩ ነው። ለራሳችሁ እንደውም የማይሆን ነገር ልታወሩ ትችላላችሁ። መንፈስ ቅዱስም ይመራል ወገኖች ወደ ምድረ በዳ የማይመች ስፍራ። ስለዚህ በዛ በማይመች ስፍራ እግዚአብሔር ግን መንገድ አለው። አያችሁ፣ እስራኤላውያን ታስታውሳላችሁ። ዘጸአት ላይ እንግዲህ ከግብፅ ካወጣቸው በኋላ ፊት ለፊት እንዳያልፉ ቀይ ባህር አለ። ኦ እንዴት አድርጎ ይለፉ? ሲያዩ ኋላ ሲመለከቱ የፈርዖን ሰራዊቶች እያባረሯቸው ነው። ግራ ተጋቡ። አያችሁ፣ እግዚአብሔር መርቷችሁ ሲያወጣችሁ መንገድ በሌለው ስፍራ መንገድ አዘጋጅቶ ያሻግራችኋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሁሉን ያውቃል፣ እንዴት እንደሚያሳልፋችሁ አቅሙን ሊያሳያችሁ ሲፈልግ በጌታ በኢየሱስም እየጸለያለሁ። በየትኛውም ሁኔታ ውስጥ ያላችሁ ሰዎች ነፃ መውጣት ይሁንላችሁ። በኢየሱስ መፈታት ይሁንላችሁ። ደጆቻችሁ በኢየሱስ ክርስቶስም ይከፈቱ። መንፈስ ቅዱስ በኢየሱስም ይምራችሁ። ብቻ መንፈስ ቅዱስ ይምራችሁ ወገኖች። ይህን ስላችሁ ሰው በራሱ ድካም በተለያየ ሁኔታ ሊታሰር ይችላል፣ በራሱ ስህተት። ነገር ግን እናንተ በቅድስና እየኖራችሁ፣ ለእግዚአብሔር እየታዘዛችሁ፣ እግዚአብሔርን በመፍራት እየኖራችሁ መከራ ውስጥ ያላችሁ ሰዎች፣ ልባችሁም ይህን የሚያውቅ ሰዎች እግዚአብሔር ቀን አለው። እግዚአብሔር ይደርስላችኋል። እግዚአብሔር ይፈርድላችኋል። የእውነት እግዚአብሔር ይፈርድላችኋል። ነገር ግን በራሳችሁ ድካም፣ በራሳችሁ ኃጢአት፣ በማይሆን ነገር እዛ ውስጥ የገባችሁ፣ መከራ ውስጥ፣ ጥያቄ ውስጥ የገባችሁ እግዚአብሔርን ምሕረት ጠይቃችሁ ተመለሱ። ነገር ግን ያለ ምንም ጥፋት እግዚአብሔርን በመፍራት እግዚአብሔርን በመታዘዝ እየኖራችሁ ነገር ግን መከራ ውስጥ ያላችሁ ሰዎች እግዚአብሔር ለእናንተ ያዘጋጃት መልካም ቀን አለች። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አንድም ሊያስተምራችሁ አንድም ደግሞ ሊያጠነክራችሁ ሲፈልግ በዛ ነገር ያስገባችኋል ማለት ነው። ስለዚህ ኢየሱስ ክርስቶስ መንፈስ ቅዱስ መርቶ ወደ ምድረ በዳ ከመራው ዛሬ በተለያዩ ውስጥ ሆናችሁ ያላችሁ ሰዎች መንፈስ ቅዱስ አቅም ኃይል ይሰጣችኋል። መንፈስ ቅዱስ ኃይል ይሰጣችኋል። ብቻ እሱ ይምራችሁ። የራሳችሁን ጠይቁ። አሁን ማን ነው የመራኝ? እዚህ ስፍራ ማን መርቶ ነው እዚህ የደረስኩት ብላችሁ ራሳችሁን ጠይቁ። ያን መንፈስ ቅዱስ መርቷችሁ ከሆነ የእውነት ድል ከእናንተ ጋር ነች። በተለያየ ነገር እስኪ በደካማ ጎን ራሱ መጥቶ ጠላት ምን አድርገው ኢየሱስን ፈተነው። እስኪ ይህንን ድንጋይ ዳቦ አድርገህ ብላ፣ ርቦሃል፣ አምላክ ነኝ ካልክ ብላ እስኪ። ክብር ለኢየሱስ ይሁን። ሰው በእንጀራ ብቻ አይኖርም ይላል። ሃሌሉያ። መልስ አቅም ሰጠው፣ ፈተናውን የሚያሸንፍበትን አቅም ሰጠው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ ይባርካችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። ቀጣይ ቪዲዮ እንዲደርሳችሁ የደወል ምልክቱን ደግሞ ተጫኑ። እግዚአብሔር አምላክ ዘመናችሁን ይባርክ። ሻሎም።